ዛሬ በአዲስ አበባ ውስጥ ምርጥ ምርጥ ለሽያጭ የቀረቡ ሶስት የቤት መረጃዎችን ይዤላችሁ መጥቻለሁ። ዘመናዊ ቪላ ቤት በመካኒሳ አቦ ሳር ቤት አካባቢ፣ እንዲሁም ዘመናዊ ፎቆችን በአያት አካባቢ በባንክም በ cash ም የምትገዟቸው በመደራደር በጥሩ ብር እነዚህም ቤቶች የግላችሁ አድርጓቸው። እያንዳንዳቸው ደግሞ ሙሉ መረጃ እንደሚከተለው ቀርቧል። Like በማድረግ አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የዘወትር አድማጭ ተመልካቾቻችን፣ በውጭም በሀገር ውስጥም ያላችሁ ቤት ፈላጊዎች እንዲሁም ቤት ሻጮች፣ ጠቅላላም የሀገራችን የቤት ገበያ ምን ይመስላል ብላችሁ መረጃ ለምትጠብቁ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እኔም የቤት ደላላ ማረሌ ነኝ። በአዲስ አበባ ውስጥ እንግዲህ በርካታ ቤቶች ለሽያጭ እጃችን ላይ ይገኛሉ። ከነዚህ መሀልም ከባለፉት ወራት እንዲሁም ከባለፉት ቀናት የዋጋ ማስተካከያ የተደረገላቸውን እንዲሁም ቅናሽ ያሳዩትንና አሁን በርካታ ሰዎች የሚፈልጓቸውን የቤት አይነቶች እያመጣን ያለ ነው። በውጭ በተለያዩ ዓለም ሀገራት ሆነው እንዲህ አይነት ቤቶችን አቅርብልን በሚሉት መሰረት እንዲሁም በአዲስ አበባ ውስጥ ያሉት ከሚጠይቁንና ከአቅማቸውና ከአካባቢ ጋር በማገናኘት የተለያዩ ቤቶችን እያመጣን ያለ ነው። እንግዲህ ሰሞኑን እጅግ በጣም በጣም የቤት ዋጋው ጥሩ የሚባል እንቅስቃሴ በአዲስ አበባ ውስጥ የታየ ነው። ታዲያ እናንተ ቤት ፈላጊዎች ግን ቤት እየያዛችሁ አይደለም። ስለዚህ እንዳትቀደሙ። በጣም ጥሩ ጥሩ ቤቶችን በጥሩ ዋጋ በጥሩ የመኖሪያ መንደር ላይ ያዝ ያዝ ብታደርጉ ጥሩ ወራዊ ገቢ ማግኘት ትችላላችሁ። ከዛ ውጭ ብትኖሩበት ደግሞ ሁሉም የመሰረተ ልማት ለመኖሪያም ቆንጆ ቆንጆ ቤቶችን በተለይ በተለይ በሰሚት፣ በሲኤምሲ፣ በአያት፣ በቡልቡላ፣ በለቡ እንዲሁም በአዲስ አበባ ውስጥ በምትፈልጉት አካባቢ ጠይቁን። አዲስ አበባ ውስጥ በእኛ መረጃ ውስጥ የታጠረ ነው። እናንተ ብቻ ቤት ፈልጉ። ታዲያ ዛሬ ቀዳሚ አድርጌ መረጃ ለእናንተ ያመጣሁላችሁ ፎቅ ቤት ነው። ይህ ፎቅ ቤት የሚገኘው በአዲስ አበባ ክልል ውስጥ ሲሆን ሙሉ ጥንቅቅ ብሎ ያለቀ ምንም አይነት ወጪ የማይጠይቅ ወሳኝ ገዥ ከሆናችሁ ገዝታችሁ ወዲያውኑ መዞር የሚችል ነው። ከዛ በተጨማሪ ምናልባት ትክክለኛ ወሳኝ ገዥ ከሆናችሁ የምንነግረው ዋጋ አሁን የምናቀርብላችሁ የመጨረሻው አይደለም። እናንተ የምትደራደሩበትን በመያዝ ነው ሻጮች እንግዲህ እየነገሩ ነው ያሉት። ስለዚህ በባንክ በ cash በፈለጋችሁት ግብይት መልኩ መግዛት ትችላላችሁ ተብላችኋል። 150 ካሬ ሜትር ዘመናዊ ቤት ነው። በአያት አካባቢ የሚገኝ ground plus 2 plus half terrace ነው። እንዲሁም compound ውስጥ የሚገኝ ቆንጆ ቤት ነው። ውስጥ ላይ እንግዲህ በርካታ መኝታ ቤቶች እንዲሁም kitchen፣ shower፣ ሽንት ቤት ሁሉም ነገሮች አሟልቶ ይዟል። እንግዲህ ይህን ቤት በውስጡ ዘመናዊ kitchen ተደርጎ የተሰራ እንዲሁም ካቢኔታቸው በጥሩ ሁኔታ የተዘጋጀ ሁለት kitchen ኖች አሉ። እንዲሁም ሁለት ሳሎኖችን በጥሩ ሁኔታ ተዘጋጅተዋል። በውስጡ ግን በአጠቃላይ ደግሞ 8 መኝታ ክፍሎችን የያዘ ነው። ታዲያ ቤቱ በቅርብ ጊዜ በጥሩ ዲዛይን የተሰራ ስለሆነ አንድም ክፍል የሚጨልም ወይም የብርሃን እጥረት ያለበት ክፍል የለም። ብርሃን እንዲያገኝ እንዲሁም አየር እንዲያገኝ ታስቦ በጥሩ ዲዛይን የተሰራ ቤት ነው። ስለዚህ በአጠቃላይ ደግሞ 5 ሻወር ሽንት ቤቶችም ተሰርተዋል። በጥሩ material ተሰርቶ ነው ያለቀው። እንግዲህ ይህንን ቀይር፣ ይህ አልተመቸኝም የምትሉት አይደለም። በጣም ቆንጆ ታስቦበት የተሰራ ቤት ነው። ታዲያ በባንክ ለምትፈልጉም እንዲሁም በ cash ጥሪ ነው። ቆንጆ ድርድር ምናልባት ይህን ያክል ይቀንሳል አንላችሁም፣ ነገር ግን ቆንጆ ድርድር አለው። 35 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦላችኋል። 10 ሚሊዮን ብር የባንክ፣ 25 ሚሊዮን ብር በ cash፣ የ cash ኡን 25 ሚሊዮን ብር በመደራደር አሊያ ደግሞ ሙሉውን በ cash ለምትገዙ ደግሞ የተሻለ የዋጋ ድርድርም ይደረግላችኋል ተብላችኋል። ፋይላቸው ቆንጆ ነው። ለትክክለኛ ገዢዎች ትክክለኛ ቤት ነው። አያምልጣችሁ። ወዳጅ ዘመዶቻችሁን አሊያም ታማኝ ወኪል ካላችሁ ላኩልን፣ እናሳይላችኋለን። ሳንደክም ሳንታክት ቁልፎችን እየከፈትን ቤቶችን ማሳየታችን እንግዲህ በየቀኑ ተያይዘነዋል። ወሳኝ ቤት ፈላጊ ብቻ ሆኖ በእኛ መጥተው ቤት ያልገዙ አንዳች የሉም። ከዚህ በመቀጠል ወደ ሌላኛውና ሁለተኛው መረጃ ስወስዳችሁ ይህም በፍጥነት ለሽያጭ የቀረበ ቤት ነው። አያት አካባቢ ውስጥ ይገኛል። በጣም ቆንጆ ቤት 250 ካሬ ሜትር ነው። የቤቱ አይነት እንግዲህ ይህ ነው አይባልም። ገራሚ ቤት እስካሁን ማንም ያልኖረበት ቤት ነው። Ground plus 2 compound ውስጥ 24 ሰዓት ጥበቃ ያለበት ነው። ለመኖሪያ ደግሞ በርካቶች የሚወዱት ቆንጆ ሰፈር ላይ ነው። ዲጂታል ካርታን ይዟል።
ምርጥ ቤት ነው፣ እንዳያመልጣችሁ። በውስጡ ሳሎኖች ያሉት እንዲሁም በርካታ መኝታ ቤቶችን 250 ካሬ ሜትር ይታወቃል ምን ያክል መኝታ ቤቶች በጥሩ ሁኔታ ሊይዝ እንደሚችል። ነገር ግን ከፈለጋችሁ ደግሞ ወደ 8 መኝታ ቤት፣ ሁለት ሳሎን፣ በአጠቃላይ 6 ባኞ ቤት ይዟል። እንዲሁም ሁለት መኪኖችን ተለቅ ተለቅ ያሉ፣ ከዛ ውጭ ደግሞ ሶስት መኪኖችን አነስ ያሉ ከሆነ ሊያስቆም ይችላል። ከዛ በተጨማሪ የሳሎኑ ስፋት ይህ ነው አይባልም። የ kitchen እንዲሁም እያንዳንዱ የሻወር ቤቶቹ ስፋት ሁሉ ከካሬያቸው ስፋት ጋር በመያያዝ ሰፋ ተደርጎ በጥራት መልኩ የተሰራ ነው። አያምልጣችሁ። ጥሩ የመብራትና የሴራሚክ ስራዎችን እንዲሁም የቁም ሳጥን፣ እያንዳንዱ የመኝታ ቤት በሮች አጠቃቀማቸው ጥሩ የተባሉ ናቸው። ለማንኛውም መታችሁ ይሉን። 52 ሚሊዮን ብር ድርድር አለው ተብሎ ለሽያጭ ቀርቧል። ይህም ቤት ለማየት ስትመጡም በርካታ ቤቶች በአካባቢው አሉ። እነሱንም አይታችሁ እንድትሄዱ ደግሞ ቀድማችሁ ደውላችሁ ቀጠሮ አስይዙን። አያት አካባቢ እጅግ በጣም ዘመናዊ በርካታ ቤቶች በጥሩ ዋጋ ለሽያጭ ቀርበው ይገኛሉ። ከዚህ በተጨማሪ ወደ መሀል ከተማ ልወስዳችሁ ነው። ምናልባት መሀል ከተማ ሳር ቤት አካባቢ የሚገኝ በጣም እንግዲህ ብዙዎች የሚወዱት አካባቢ ላይ የሚገኝ ቤት ነው። በተለምዶ ሀመልማል አባተ አካባቢ የመኖሪያ መንደሯ ላይ የሚገኝ ነው። ከዋና አስፓልት በ100 ሜትር ርቀት ላይ ያለ አቀማመጡ ሁለት መንገድ ተጠቃሚ ነው። ስለዚህ ይህን አሁን የሚያስኖር ሶስት መኝታ ቤት፣ kitchen፣ shower፣ ሽንት ቤት ያለው እንዲሁም ሰፊ ግቢ ያለው ቪላ ቤት ነው። በካርታ ስፋቱ 266 ነው። በይዞታ ወደ 290 አካባቢ ነው። ሁለት መንገድ ተጠቃሚ ሰፊ መንገድ ላይ ያለ እጅግ በጣም ደስ የሚል site ነው። ይህም ቤት የምትፈልጉ ካላችሁ ነባር ነው፣ ዲጂታል ካርታ ነው። በፋይል ጉዳይ አያሳስብም። እንዲሁም የኮሪደር ልማት የመልሶ ማልማት እዚህ አካባቢ አይነካቸውም፣ አይፈርሱም። ስለዚህ ምንም አይነት ስጋት የለበትም። ታዲያ ይህን ቤት ምናልባት አሁን መኖር ትችሉበታላችሁ። በጣም ቆንጆ ነው። ቀለም ሊፈልግ ይችላል እየኖሩበት ስላለ። ከዛ ውጭ ግን አፍርሳችሁ የፈለጋችሁትን የቤት አይነት ማሳረፍ ለምትፈልጉ ሰዎች አፓርትመንትም ይቻላል። ስለዚህ ይህንም መካኒሳ አቦ ማዞሪያ አካባቢ ነው። ለሳር ቤት እንግዲህ በጣም ቅርብ ነው። በተለምዶ ሳር ቤትን በመባል ይታወቃል አካባቢው። ውድ አድማጭ ተመልካቾቻችን ትክክለኛ ወሳኝ ገዥ ሆናችሁ መታችሁ ዋጋ መስጠት መደራደር ትችላላችሁ። ከዛ በተጨማሪ እጅግ እጅግ በርካቶች የቤቱ ገበያ ቀዝቃዛ ነው በሚል ሻጮች እንግዲህ ዋጋ ቀንሰው እየተናገሩ አይደለም። ወሳኝ ገዢ ሆናችሁ ከመጣችሁ ግን ለገዢዎች ብቻ በጀሯቸው ሹክ እየተባለ እየተነገረ ነው ያለው። ይህ ደግሞ ደላሎች አይስሙ፣ ምናልባት እኛ መጨረሻ ብንነግራቸው ለሌሎች ገዢዎች እንደ ጥሪ ይነግሩብናል በሚል በርካታ ሻጮች እንግዲህ ከአምናው ያልቀነሱ አሉ። ነገር ግን በግማሽ ደረጃ ሁሉ ቤቶቻቸውን እየቀነሱ እየሸጡ ያሉ በርካታ ሻጮች አሉ ማለት ነው። በአጠቃላይ እንግዲህ ቤት ስትገዙ አጣሩ። በጥሩ ሁኔታ ፋይሎችን ግንዛቤ ውስጥ በማስገባት ቤቱ ስለረከሰ ዋጋው ስለቀነሰ ብቻ ደግሞ መክፈል የለባችሁም። በሚገባ ካጣራችሁ በኋላ ክፍያ መፈጸም ትችላላችሁ። ክፍያን በመንደር ውል ሳይሆን በውልና ማስረጃ ወይም ሰነዶች ማረጋገጫ ሁሉንም ፋይሎች አዘጋጅቶ ሲቀርብ እንግዲህ ውል መፈጸም ይጠበቅባችኋል። ከዛ ውጭ በርካሽ ስላገኛችሁት በተለያዩ በመንደር ውል የሚሆን በመቻኮል ሳታጣሩ ክፍያ እንዳትፈጽሙ። ይህ የዘወትር መልእክቴ ነው። በየትኛውም የዓለም ክፍል ያላችሁ ውድ ኢትዮጵያውያን ቤት አሁኑኑ ግዙ። በተለይ አሁኑኑ በእኛ ቤት መታችሁ ለምትገዙ ሰዎች የኮሚሽን የምትከፍሉት ለመቄዶንያ ይሆናል። የዛሬው መልእክቴ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።